إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الكتاب كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تذكرتنا اليوم في أهمية التوحيد التي ألقاها الشيخ ربيع المدخلي حفظه الله. የተውሂድ አንገብጋቢ የሽርክ ደግሞ በጣም አስቀያሚና አስነዋሪነት እሱን በተመለከተ ነው ዛሬ ዳዕዋ ልናረግ የፈለጉት። አተውሂዱ አወላ ይላሉ ሸኸየው ርዕሱን ሲሰጡት፣ ርዕሱ አተውሂዱ አወላ ቀብለ ኩል ሸይ አተውሂድ ቀብለ ሲያሳ ቀብለ ልሙዓመላ ወቀብለ ሶላት ወቀብለ ልዒባዳ አተውሂዱ ልዒባዳ። የመጀመሪያ ተውሂድ ነው ሊረጋገጥ የሚገባው። ለምን ቢባል ይህ ተውሂድ አላህ ስብሓነሁ ወተዓላ ነቢያቶችን የላከበት ለተውሂድ ሲባል ነው። ሰዎችንም የኸለቀው ለተውሂድ ሲባል ነው። ተውሂድ አልዒባዳ እሱን በብቸኝነት ለማምለክ ከሱ ውጭ ያሉትን ተመላኪዎች በሙሉ እንድንርቅ ነው። ነቢያቶች የተላኩ በተውሂድ ነው ሲባል በተውሂድ ብቻ ማለት አይደለም። ያልተላኩበት ነገር የለም። አኽላቅን ለማስተካከል ተልከዋል። ሐራምን ለመከልከል ተልከዋል። ፈራይዶችን ለማዘዝ ተልከዋል። ቅድሚያ ግን መጀመሪያ የሚያደርጉት ተውሂድ ሲረጋገጥ ሽርክ ሲጠፋ ነው ወደ ሶላት እንኳ የሚታዘዘው። ነቢይ የተባለ ከኔ በስተፊት የተላከ የለም። በእሱ ላይ ኃላፊነት ግዴታ የተጣለበት ቢሆን እንጂ ለኡማው ሊያስተምር ኸይር የተባለውን ሁላ በሙሉ ሊያስተምርና እንዲሰሩ፣ መጥፎ የተባለውን ሁላ ሊያስተምሩና ሊያስጠነቅቁ ሲባል ያልተነገረ ነገር የለም። ነቢያቶች ያላስተማሩት አህካም የለም። ሁሉን አስተምረው ሄደዋል። ነገር ግን የመጀመሪያ መነሻቸው ማን ነው? ተውሂዱል ዒባዳ ነው። ረሱል ዓለይሂ ሰላቱ ወሰላም መካ ላይ ሐያታቸውን እንዳሳለፉት ተውሂድን ሲያረጋግጡ። ስለዚህ እድል የተባለ ሁላ ስኬታማ የተባለ ሁላ የነቢያቶች መርህ እንጂ ከዚያ ወዲህ የሚዘጋጀው ወዚያ ወዲህ የሚረቀቀው አይደለም። ቁርአንን ያስተነተነ ሰው ነቢያቶች በሙሉ የኑሕን ታሪክ ስናነብ ሱረቱል አዕራፍ፣ ሱረቱ ሁድ፣ ሱረቱል አንቢያ በተለያየ መልኩ የኢብራሂምንም የሁድንም የሷልሕንም ሀከዛ መጀመሪያ ሽራ የሚያደርጉት ተውሂድን በማረጋገጥና ሽርክን በማፈራረስ ነው። ህዝቡ ደግሞ መጀመሪያ የሚጎዳው በምን ምክንያት ነው? በሽርክና ስሜትን በመከተል ነው። ፈተራ ዳዕዋት الأنبياء ጀሚዓን ከማ በየነ አላሁ ዛሊከ ፊ ኪታቢሂ አወሉ ሸይን የብደኡነ ቢሂ ኢስላሁ ልዓቂዳ። ይህንን ነው በጣም ማስመር ያለብን። ያስቸገረው ደግሞ ይህንን ነው። ለኡማው ለኢስላህ ነው የመጡት። ኡማውን ነጃ ለማውጣት ነው የመጡት። የላካቸው አላህ ነው። መመሪያውን የሰጣቸውም አላህ ነው። ነጃ የሚያወጣቸውና የሚጠቅማቸውም ይህንን ነው። ኢስላሁ ማ አኸለው ቢሂ ያጓደሉትን ነገር ለማስተካከል ነው የተላኩት። እንግዲህ ብዙውን ነገር እስከሞላ ጎደል ያለው ህብረተሰብ ያው እየተጋባ እየነገደ እየሸጠ ነበር። ያላግባብ ቢነግድ እልም አድርጎ ጥሎት የነበረው ተውሂድን በተመለከተ ነበር። ኢዝ ሸይጣኑ ደበረ አወለ መኪዳ ሊበኒ አደም፣ ለአደም ልጅ መጀመሪያ አደምን ጀነት እንዳስወጣ ቀጥሎ ደግሞ ምድር ላይ ሰዎች መባዛት ሲጀምሩና አላህን መገዛት ሲጀምሩ የመጀመሪያ ያከሰራቸው በተውሂድ ጉዳይ ነው መጥቶ ያከሰራቸው። ሸይጣን ሸለመላቸው። ኢብኑ አባስ ሲናገሩ ቡኻሪ ላይ እንደው መጀመሪያ ነቢዩላህ ኑህ ሲላኩ በእንዴት ያሉት ሰዎች ነው? الذين يتعلقون بأشخاص صالحين፣ በደጋግ ሰዎች መውደድና ማላቅ ደንበር በሚያልፉት ሰዎች ነው ነቢዩላህ ኑህ የተላኩ። وأن يصوروا لهم تماثيل፣ ማስታወሻ እነሱን ያረጉትን ዒባዳ እንድናረግ ብሎ ፎቶአቸውን አዘጋጀላቸው። ማስታወሻ ነው መጀመሪያ ያረገላቸው። ያ ክፍለ ዘመን ያለፈ ጊዜ ልጆች ሲተኩ እናንተ አባቶች እኮ ከዚህ አካባቢ ሲቀመጡ የነበሩት እነዚህን ሰዎች እያመለኩ ነውና እናንተም አምልኩ አላቸው። የሚያውቁት ነገር የላቸውም። እኒያን ሰዎች ቀጥታ መጠየቅ ጀመረ። ልክ ያሁን ሰው ያ ጅላኒ፣ ያ በደዊ፣ ያ ሁሰይን፣ ያ አልይ እንደሚለው። فلما فني الجيل الذي يعرف هؤلاء الأشخاص جاءهم الشيطان مرة وقال ما نصبت هذه التماثيل لهؤلاء الصالحين إلا لتعبد፣ ይቺ እንድትመለክ ነው ከዚህ እናንተም አምልኩ አላቸው። እዚያ ከተታቸው። ከዚያ አላህ ስብሓነሁ ወተዓላ ነቢዩላህ ኑሕ ላከ። ባመለኩት ሰዎች ላይ 950 ዓመት ዳዋ አረጉላቸው። ሳይሰለቹ ታከተኝ ደከመኝ ሳይሉ፣ ነገር ግን ተቀባይ አላገኙም። ዳዕዋቸው የተስተካከለ ነበር። የዳዕዋ አሰጣጣቸው ያማረ ነው። أحد أولي العزم ናቸው። لا تذرن آلهتكم ነው የተሰጣቸው መልስ። በአቋማችሁ ጥኑ፣ የምታመልኩትን አምልኩ፣ ይህንን ሰው እብድ ነው ተውት፣ ወይም እንወግርሃለን ወይ ታገር እናስወጣሃለን ነው መልሱ። ግን እንዲህ አድርገው አልተቀበሉኝም ብለው መንሃጅ አልቀየሩም። በአቋማቸው እንደጠኑ ነው እስከ መጨረሻው ድረስ የሄዱበት። واستمر على هذه المكائد وسيستمر إلى يوم القيامة። ኑህ ታለፉ በኋላም ሁድ ተተኩ። ሁድ ተተኩም በኋላ አለፉ በኋላ ሷሊህም ተተኩ። ከሷሊህ በኋላም ኢብራሂም ተተኩ። ክስተቷ ያችው ናት። እንትኗ ብትለያይም የሆነች በነቢዩላህ ኑህ ጊዜ የነበረው ሽርክ በዚያ ጊዜ የነበረው ዘዴ የተለያየ ቢሆንም ተመሳሳይ ነው። ሽርክ ያለው ያገናኛቸዋል። እስካሁንም ቀጥሏል። እስከ የውመል ቂያማም ይቀጥላል። አህሉ ተውሂድ በአንዱ ጎን በጎን ይሄዳሉ፣ እነዛኞቹም ጎን በጎን ይሄዳሉ። ይስተካከላል። ሁሉም በሽርክ አይስማማም፣ ሁሉም በተውሂድ አይስማማም። አላህ ስብሓነሁ ወተዓላ ሰዎችን ለሁለት ከፍሏል ማለት ነው። ፈዳዒ ልሙኽሊስ፣ ሰዎችን ትክክለኛ ካሉበት ችግር ሊደርስላቸውና ሊታደጋቸው የፈለገ የሚከተለው የነቢያቶች መርሆና ቁርአን ባዘዘው መሰረት ማስተካከል ነው ማለት። قال الله تعالى ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በየክፍለ ዘመኑ ነቢያቶችን ልኬያለሁኝ፣ ጣዖትን ራቁ፣ አላህን በብቸኝነት ተገዙ የሚል መርሆ ተሸክመው ነው የመጡት። እኛም ልናስተካክል ከፈለግነ ሌላውም ሊያስተካክል ከፈለገ ይህንን ጣዖት ነው መስበር ያለበት። እንዴት ያለውን ጣዖት? ሽርክ። በየክፍለ ሀገሩ በየሙሐፈዛው በየምኑ ያለውን ያንን ነው በቀጥታ መናገር የሚገባ። أما أن تبدأ بالانحراف السياسي፣ በፖለቲካማ ከተጀመረ እንዴት አድርገን ሰውን እንምራው፣ እንዴት አድርገን እናስተዳድረው ሳይነካ እንዳለ ሳይነካ፣ وتشغل الشباب بهذه الأشياء وتسدل الستار على دعوة الأنبياء፣ የነቢያቶችን ዳዕዋ ወደኋላ ገሸሽ አድርጎ ጥሎ የነ ሐሰኑል በና መርሆ نتعاون فيما اتفقنا ን ይዞ ሰውን busy ካደረገው ይላሉ ሸህ ረቢዕ፣ هذا خطأ فادح أول ما يصاب به الدعاة أنفسهم፣ መጀመሪያ ራሳቸው ናቸው የሚጠፉት ይላል። فلست والله أعلم من الله፣ አረ ለህዝቡ አስበህ ከሆነ ከአላህ የበለጠ አንተ አዛኝ አይደለህም፣ ከረሱል የበለጠ አንተ አዛኝ አይደለህም ይላሉ። طريق الإصلاح واضح في كل زمان ومكان والأمة الإسلامية من قرون تحتاج إلى الإصلاح العقائدي። ኡማው በየዘመኑ ዳዒ ያስፈልገዋል፣ መካሪ ያስፈልገዋል፣ ዲኑን የሚያስተምር ያስፈልገዋል አሉ። في الأسماء والصفات وفي العبادة طالما انحرفت فيها الأمم السابقة وفي توحيد العبادة إذا رحت አሉ ብትጓዝ፣ እሳቸው ተንቀሳቅሰው በተለያየ ሀገር እንደው ከኛ ሀገር አልመጡም እንጂ ሌላውን ሀገር ዙረውታል። تجوب بلاد العالم፣ ዓለምን ለመጎብኘት ብትንቀሳቀስ في أي بلاد شئت ترى من الانحراف في عقائد المسلمين፣ የሙስሊሞች መንሃጅ ተበላሽቶ ታገኘዋለህ አሉ። وأعمالهم حول القبور፣ ቀብር ላይ ተደግሶ ታገኛለህ። ግብፅ ሄደዋል፣ ወደ ሱዳን ሁላ ሄደዋል። ما يخجل منه اليهود والنصارى والوثنيون፣ ጠልቀው አላየቱም እንጂ እኛ የምንሰራውን በሙስሊሞች ውስጥ ገብቶ የሚከሰተውን ቢያዩ እንኳን ሌላ አይሁድና ነሷራን የሚያስደነግጥ ነው። ሰውየውን ቀብሮ ይደርስልኛል ማለት አይሁድና ነሷራ እንዲህ ማለታችን ብዙ አያውቁ። አንድ ሰው ወልዩ ለሺህ ይከፈላል፣ ይህንን አያውቁ እነሱ። አሁን كيف نتجاهل كل هذه الأشياء ونذهب نربي الشباب تربية سياسية። ይሄ ሁላ ጉድ ቁጭ ብሎ አስማወ ሲፋትን ያላወቀ ህብረተሰብ፣ አስማወ ሲፋትን ያላወቀች ሴት፣ አስማወ ሲፋትን ተውሂደል ዒባዳን ሩቡብያን ብቻ والشرك أمامهم ፊት ለፊት ሽርክ በአደባባይ አውጆ፣ በተለይ እንደ ሀገራችን በርካታ ነው የሽርኩ ሀገር የተሰራጨበት። ገታ ብተድ፣ ጀማ ንጉስ ብተድ፣ ደግይ ብተድ፣ ዘገር በጣም በየሀገሩ ብተድ በጣም ጉድ በጉድ በሆነ ነው የምታየው። الشرك الذي حاربه الأنبياء وأفنوا حياتهم في محاربته وأهلك الله الأمم لمخالفتهم فهذه المسألة ليست من أجل السياسة ولا غيرها። ነቢያቶች የተጋጠሙት ተኡማቸው ጋር ለፖለቲካም አይደለም፣ ለወንበርም አይደለም፣ ለብሔርም አይደለም፣ ለማንነትም አይደለም፣ ለተውሂድ ብቻ ነው። أهلكهم من أجل مخالفة الأنبياء። فيا شباب الإسلام لا يخدعنكم بريق السياسة ومطامعها ومغرياتها عليكم بنهج الأنبياء። የነቢያቶችን አደራ ተከተሉ ይላሉ። قد جثمت كوابيس الخرافات والبدع على الأمة الإسلامية شعوبا وحكومات فبدأ يعالج هذه الأمور الانحرافات الشركية فابدأ بمعالجة هذه الأمور። በጣም በስቷል፣ በጣም በስቷል። ስለበዛ ሽርክና እንትኑ በጣም በዚህ ልትጀምር ይገባል ይላሉ። በዚህ ልትጀምር ይገባል፣ በዚህ ልታስቀጥል ይገባል። ልታስቀጥለው የሚገባውን በዚህ ነው ይላሉ። والله لا نرى ولا برا في كثير ይላሉ። መወዳጀት መረዳደት ለተውሂድ ስን አላየንም ይላሉ። على توحيد الله وتجد كثيرا من الشباب يوالي عباد القبور። ለሲያሳ የገቡት ሰዎች ሙስተሪፍ የለ ቁቡር የለ እየተወዳጁ አብረው እየሰሩ ይታያሉ። وأعداء التوحيد የአላህን ጠላቶች ويحارب حملة راية التوحيد የተውሂድን ባንዲራ የተሸከሙትን ሲጣሉ ይታያሉ ይሉናል። ይሄ ሸህ ዙረው አይተውት ነው እየነገሩን ያለ። አንዳንድ ጊዜ እነዚህ ወደ ሌላ ሀገር እየመጡት አሉ። አጅብ ነው ያዩተኝ ጉድ ነገር። ሙስሊሞችን ማቸነፍ እና ማጥቃት ሲያቅታቸው ምን አደረጉ? ምን ሆነው ገቡ? ኢስላማዊ ፖለቲከኛ ሆነው ገቡ ይላሉ። وجاء في وقت أقام الإنجليز في الدول الغربية وفي بلاد المسلمين أحزابا، هذا بعثي وهذا شيوعي وهذا علماني وهذا وهذا، فقال السياسيون الإسلاميون ኢስላማዊ ፖለቲካ፣ እስላማዊ ፖለቲካ ብለው ስሙን አስልመው ፖለቲከኞች ገቡ አሉ። እነዚያ እኮ ሙስሊም ያልሆኑት እኮ ናቸው። እስልምና አካሄዷ ጥሩ ናት፣ እንዴት ሀገር እንግባባቸው መግባት አልቻሉ። ኢስላማዊ ይዘት ያለው ፖለቲካ እንፍጠራውና ገቡ። نقيم أحزابا سياسية ويدخلون في صراعات مع الأحزاب هذه ومع الحكومات كل صراع سياسي የፖለቲካዊ የሆነ ትግል እንወያይ። والإسلام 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 ጥሪያቸው الإسلام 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 እስላም ነው የሚበጀው። እስላም شعارات فقط ዝም ብሎ ማነብነብ ብቻ ነው እንጂ لكنها جوفاء ሐቂቃ የሌላት ምድር ላይ የማትወርድ እስልምና والله جوفاء ميتة ባዶ የሆነች እስልምና እናስፋፋ። እስልምናን جوفاء እስልምና ቢስፋፋማ በቅድሙ ነበር የሚጀመረው። እስልምና ቢስፋፋማ እንዴት አድርገን ሽርክን እናስወግድ ወዲያው መጀመር ነበር። ምክንያቱም تأخير بيان الحق عن وقته المناسب لا يجوز። ማብራራት የሚገባበት ቦታ ላይ አላህ እየተጋራ ወልዮች ይረዳሉ እየተባለ የአላህ ባህሪያት እየተካደ እያየ ኢማን ያለው ሰው አብሮ ከዚያ ላይ አይሳተፍም። ولهذا ترى منابع هذه الدعوات التي غزت بلاد المسلمين بالشرك ولم يغيروا في بلدانهم شيئا وإلى يومك هذا يموت كبار رؤساء ታላላቅ ሽማግሌዎች እየሞቱ እያየናቸው ነው። على البدع والخرافات ويذهبون إلى القبور የቀብር አፈር እንደጠጡ ويقدمون لها النذور ويقدمون لها الزهور ويركعون لهذه القبور ለቀብር እንደተሰገደለት ለቀብር ዚያራ። አንዳንድ ጊዜ እኔ ደስ የሚለኝ ያለ ሰውዬ አይረሳኝም። አንድ እስልምና የሚመራ ነበረ። ምንድነው በህይወት ደስ የሚለኝ ሲሉተኝ እኔ ወደዚያ ወደ ነጃሽ ሂጄ የአረፋ ቀን ከዚያ አስከብሬ መዋሌ እንደዚያ አድርጎ ደስ የሚለኝ የለም ማለት። እንደዚያ ግን ሰውን አረፋ ቀን ከቤቱ አስወጥቶ ወደዚያ ወደ ነጃሺ ሶስተኛው ሐጅ የተባለ ويقدمون لها النذور ويقدمون لها الزهور ويركعون لهذه القبور الشرك عندهم لا خطورة فيه أبدا። ሽርክ ማለት አደገኛ አይደለም፣ ቀላል ነው እንትና ይላል። ቀላል ነገር ናት። والتوحيد هذا لا قيمة له عندهم። እንግዲህ አሳ ተውሂዱል ከሊማ ይሉታል። እንዲሁ አንድነት ይምጣችን አንድነት እንዴት አድርጎ ተውሂድ አንድ ሳይሆን لا يرون أنه أما التوحيد يرون أنه يفرق الأمة። ተውሂድ በጣም ሀተበዛ ሰውን ይከፋፈላል። كيفما يعقل أبناء التوحيد هكذا المكايد። ግን ይሄ ወጣቱ ሲቀርብለት ዛሂሩን ነው የሚሰማ፣ አያውቀውም። ስለዚህ እውነትም ይፈርቃል ብሎ በማን ይጀምራለኝ? በአኽላቅ፣ በስነ ምግባር፣ በትዳር፣ በምናምን፣ በምን ነው ደግሞ በዚህ በኢኮኖሚ እንበልጥግ ይልሃል። ስለዚህ ሐቂቃ ሰዎችን ለመጥቀምና ራስንም የተጣለበትን አደራ ለመወጣት ከተፈለገ ነብደ ቢማ በዳ ብሂ አልአንቢያ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙዓዝን ወደ የመን ሲልኩት ምንድን ነው ያሉት? መጀመሪያ ጥሪ ሊሆን የሚገባው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለውን እስከሚያረጋግጡ ድረስ ብለህም እለፍ አላሉትም። ሐታ ይወሒዱላህ ሰርጦ እስከሚገባቸው ድረስ ይሄ ነገር ከልባቸው ሰርጦ እስከሚገባ ድረስ ነው ልታረጋግጥ የሚገባው ነው የሚለው። እና የተውሂድን ጉዳይ ልናስብበት ይገባል። የተውሂድን ጉዳይ እንዲህ በዳዋ ብቻ ተሰምቶ የሚበቃ አይደለም። ወላሂ ስራዬ ብለን ነዋቂዶል ኢስላምን እንቅረው። እስልምና የሚያፈርሰውን ስንት እንደሆኑ፣ እስልምና የሚያጎሉትን፣ ተውሂድ የሚያጎሉትን። አላህ እኮ ጥሪ ያደረገ አጠቃላይ ሰዎችን يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። ብቻ አንቀጽ ብቻ ትበቃለች። ሁሉን የጠራው አላህ መጀመሪያ እሱን እንድንገዛው። يا أيها الناس حروف النداء الناس منادى نادى ربنا جميع خلقه አጠቃላይ ሰዎችን በሙሉ ጠርቷል። እኔም ብቻ ተገዙ፣ እኔም ብቻ ተገዙ፣ እማበላችሁ፣ እማጠጣችሁ፣ እምቀልባችሁ እኔ ነኝ። ከሰማይ ውሃን አውርጄ ከምድር አብቅዬ። الآن المسلم يعيش في هذه النعم ويذهب ويخضع للبدوي ويجعل منه أندادا። ግን ሙስሊም ተብሎ የሚጓዝ አለ ወደ አህመድ አልበደው ቀብር ويجعل منه ندا لله وللرفاعي وعبد القادر وفلان وفلان። ወደ ዳና ወደ ኮከብ አምባ ምን ማይከድበት ጉድ አለ? እንዲያውም ካሁን ደግሞ መናገር ይህንን መናገር አስቸጋሪ ነው። ዝም አልተባለ ይከሰሳል፣ ይጠየቃል የሚባልም ስምምነት እየተደረሰ ነው። አዩሃል ሙስሊሙን ልንነቃ ይገባናል። ወላሂ ቀብር ስንገባ መረቡክ ነው የምንጠየቀው። መረቡክ ወማ ዲኑክ ወማ ነብዩክ ነው የምንጠየቀው። ስለዚህ ይህንን መንሃጃችን በጣም አድርገን ልናጠነው። የሳምንት ቂራት የወር ቂራት አይደለም። ፈላ ተሙቱና ኢላ ወአንቱም ሙስሊሙን፣ ለአላህ ታዛዥ ሆናችሁ እንጂ እንዳትሞቱ ነው የተባልነው። قلت ما سمعتم ما أقول قولي هذا وأستغفر الله لكم من كل ذنب إنه هو الغفور الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله وسلم عليه وعلى التابعين لهم بالإحسان إلى يوم الدين. أما بعد، فإن خير الكتاب كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ኢንሻአላህ አሁን በቀረችኝ ሰዓት ደግሞ ያው ዛሬ ያለንበት ወሩ የአሹራ ወር ነው። የአሹራ ወር ደግሞ ትልቁ ወር ነው ተብሎ በሐዲስ የተነገረለት ነው። ሙስሊሞች በጣም እድለኛ ናቸው። ረመዳን ትልቅ እድል አለ። በዚያ ዒባዳ ያደረገ ቀጥሎ ደግሞ ዙልሒጃ ላይ ጾሞቹም እንደተነገረው ነው።
የውሙል አሹራም ደግሞ እንደዚሁ የውሙል አሹራ 2 ቀን አካባቢ ነው መሰለኝ፣ እሁድና ሰኞ ሳይሆን አይቀርም። ስለዚህ እነዚህችን ቀን ደግሞ መጾም ይገባል። የዓመት ወንጀል እንደሚያሰርዝ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ወመራቲቡ ሰውሚሂ ሰላሰቱ አንዋዕ አክመሉሃ አዩሳመ ቀብለሁ ቢየውሚን ወባዕደሁ ቢየውሚን ወየሊ ዛሊከ አዩሳመ ታሲዓ ወልዓሽር ወዓለይሂ አክሰሩ ልሐዲሲ ወየሊ ዛሊከ ኢፍራዱ ልዓሽር። ሶስት አይነት አጣጧም አለ ይላሉ አሊሞች። አንዳንዱ ያችን 10ኛዋን ቀን መሀለኛ አድርጎ 9ኛዋና 11ኛዋን ወደ 3 ቀን ሊወስዷት ነው። አንዳንዱ ደግሞ 9ኛዋና 10ኛዋን፣ አንዳንዶች ደግሞ ብቻዋን ቢጦማት አይበላሽበትም ይጠላል ይላሉ እንጂ ይላሉ። ስለዚህ ትልቅ አጅር እንዳለው እየተነገረን ነው። ግን ደግሞ ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ስለ አሹራ ጾም ተጠይቀው አሕተሲቡ ዐለላሂ አን ዩከፊረ ሰነተ አለቲ ቀብለሁ፣ የአንድ ዓመት ወንጀል ያለፈ ያሰርዛል ብዬ ተስፋ አረጋለሁ ብለው ነው ነቢያችን የተናገሩት። ከዚህ ሌላ ነገር ግን ከዚህ ጋር ተያይዞ አሁንም ቢድዓ የማይለቃቸው ሰዎች አሉ። አልለቀቀንም ሸይጣን። የአሹራ ቀን ተስፋፍቶ የዋለ አርዶ ምን ብሎ ማታ ደግሞ ጨርቁን አጣጥቦ ሰውነቱን ተጣጥቦ እያሉ የሚጀነጅኑት ነገር አለ። የአሹራ ዕለት ያስፋፋ ዓመቱን በሙሉ እንደ ጥንቆላ የሚወስዱት አለ። የአሹራ ዕለት ቸግሮት ከዋለ ዓመቱን በኋላ ይቸግረዋል ይላሉ። ወዲያው ወስደው አምልኮት ጋር ነው የሚያያይዙት። ይህንን ልንጠነቀቅ ይገባል። እኛ የታዘዝነው መጦም ብቻ ነው፣ መጦሙ ብቻ ነው። ከዚህ ውጭ ያለ ነገር ግን ወላሂ ርዝቅም የሚፈለገው ከአላህ ነው። ሁሉም ነገር የሚፈለገው ከአላህ ነው። እኔ እንዲህ አንድ የማረሰው ሰውዬ ነበረ። ሁል ጊዜ አሹራ የመጣ ጊዜ ከቤቱ የሚላስ የሚቀመስ የለውም፣ ተበድሮም ያስፋፋልኝ። እንዲያው የከፈን እስከማያገኝ ድረስ ተሞት እንደጠበቀ ሞተ። ስለዚህ ይሄ የሚባለው ነገር ትክክል አይደለምና የታዘዝነው ብቻ መስራት ነው። ثم اعلموا أن الله أمركم ولم يزل آمرا عليما إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وآل إبراهيم وبارك على محمد وآل محمد كما باركت على إبراهيم وآل إبراهيم في العالمين إنك حميد مجيد. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. واذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.